ይስጥልኝ ውድና የተከበራችሁ የኢትዮ ኔትወርክ ዩቲዩብ ቻናል ቤተሰቦች፣ እንደምን ሰንብታችኋል? ዛሬም በአዲስ ቪዲዮ ተመልሰን መጥተናል። በይርጋ የማይታገዱ ጉዳዮችን ይዘንላችሁ ቀርበናል። እነሆ በይርጋ የማይታገዱ የፍትሐ ብሔርና የወንጀል ጉዳዮችን ይዘንላችሁ መጥተናል። ውድ የቻናላችን ቤተሰቦች፣ ከዚህ ቪዲዮ የምንማረው አንደኛ በይርጋ የማይታገዱ ጉዳዮችን ምንነት ባጭሩ፣ ሁለተኛ በይርጋ የማይታገዱ የፍትሐ ብሔር ጉዳዮችን በተመለከተ የሰበር ውሳኔዎችን፣ ሶስተኛ በይርጋ የማይታገዱ የወንጀል ጉዳዮችን በተመለከተ አስፈላጊ የሆኑ የሕግ ድንጋጌዎችንና የሰበር ሰሚ ችሎት ውሳኔዎችን መሰረት በማድረግ እንማማራለን። የምናውቀውን ለማስተማር ጊዜ እንሰጣለን። የማናውቀውንና የጎደለንን ለመሙላት ለሐሳብ አስተያየታችሁ ቦታ እንሰጣለን። ውድ ተመልካቾች፣ ለቻናሉ አዲስ ከሆናችሁ እንኳን ደህና መጣችሁ። አይዘነጋም። መልካም ይሁንታችሁ። አህመድ ነኝ ከኢትዮ ኔትወርክ። በይርጋ የማይታገዱ ጉዳዮች፣ በይርጋ የማይታገዱ የፍትሐ ብሔርና የወንጀል ጉዳዮች ታገዱ ጉዳዮችን በተመለከተ የይርጋ ሕግ በኢትዮጵያ ወይም Period of Limitation in Ethiopia Law: An Introduction በሚል ርዕስ የሰራሁት ቪዲዮ ላይ እንደተገለጸው ለአብዛኞቹ የሕግ ጉዳዮች ክስ የማቅረቢያ ጊዜ ገደብ የተቀመጠ ሲሆን ጥቂት በሆኑ ጉዳዮች ላይ ክስ የማቅረቢያ ጊዜ ገደብ ሳይኖር ክስ ለማቅረብ ወይም ክስ ለማቅረብ ምክንያት የሆነው ድርጊት ከተፈጸመበት ጊዜ ጀምሮ ያለምንም የጊዜ ገደብ በማንኛውም ጊዜ ክስ ለማቅረብ የሚቻልባቸው ጉዳዮች እንዳሉ በተለያዩ ሕጎች ውስጥ ተካተው እናገኛቸዋለን። በዚህ ቪዲዮ በይርጋ የማይታገዱ የፍትሐ ብሔርና የወንጀል ጉዳዮችን አስፈላጊ ከሆኑ የሰበር ሰሚ ችሎት ውሳኔዎችና አንቀጾች ጋር እንመለከታለን። የመጀመሪያው ልናየው የሚችለው በይርጋ የማይታገዱ የፍትሐ ብሔር ጉዳዮችን ሲሆን የማይንቀሳቀስ ንብረትን በተመለከተ የሚቀርብ የመፋለም ክስ። የማይንቀሳቀስ ንብረትን በተመለከተ የሚቀርብ የመፋለም ክስን በተመለከተ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በቅጽ 10 ሰነድ መዝገብ ቁጥር 43600 ላይ በሰጠው ውሳኔ መሰረት የማይንቀሳቀስ ንብረትን በተመለከተ ባለመብት የሆነው ሰው በፍትሐ ብሔር ሕግ ቁጥር 1206 መሰረት መብት ሳይኖረው በእጁ ካደረገው ሌላ ሰው ወይም ከያዘው ሰው ላይ ሀብቱ ይገባኛል ሲል የሚያቀርበው የመፋለም ክስ በይርጋ ቀሪ ሊሆን አይችልም በማለት ወስኗል። ስለሆነም የማይንቀሳቀስ ንብረትን በተመለከተ የሚቀርብ የመፋለም ክስ በይርጋ ቀሪ ሊሆን አይችልም ወይም በይርጋ የማይታገድ የፍትሐ ብሔር ጉዳይ ነው ማለት ነው። ሁለተኛው ህገወጥ ውልን በተመለከተ የሚቀርብ ክርክር። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በቅጽ 12 ሰነድ መዝገብ ቁጥር 43 226 እና በቅጽ 14 ሰነድ መዝገብ ቁጥር 79394 የፍትሐ ብሔር ሕግ ቁጥር 1678 ወይም 1678፣ 1716 እና 1718ን አጠቃላይ ይዘትን ከመረመረ በኋላ በሰጠው ውሳኔ መሰረት የውል መሰረታዊ ዓላማ በሕግ ያልተፈቀደና የተከለከለ ሆኖ ሲገኝ ፍርድ ቤቶች ወይም ዳኞች ሕገወጥ የሆነው ውል በቀረበላቸው ማናቸውም ጊዜ ሕጋዊ ውጤትና ተፈጻሚነት የለውም በማለት ለመወሰን የሚችሉና ሕገወጥ የሆነውን ውል ውድቅ ለማድረግ በሕጉ የተደነገገው የይርጋ ጊዜ ገደብ መቃወሚያ ሊሆን አይችልም በማለት ወስኗል። ስለሆነም ሕገወጥ ውልን በተመለከተ የሚቀርብ ክርክር በይርጋ ቀሪ ሊሆን አይችልም ማለት ነው። ምክንያቱም ከመጀመሪያውም ምንም አይነት ውል አልነበረምና በሕጉ መሰረት የተደረገ ወይም ደግሞ ሕጋዊ ውል ስላልነበረ ሕገወጥ ውልን በተመለከተ የሚቀርብ ክርክር በይርጋ ቀሪ ሊሆን አይችልም ማለት ነው። Void ab initio from the very beginning፣ ያልተጸነሰ ልጅ እንደማይወለደው ሁሉ ያልነበረ ውልን ማስፈጸም አይቻልም ማለት ነው። ሌላው በፍትሐ ብሔር ጉዳዮች በይርጋ የማይታገዱ ጉዳዮችን ስንመለከት ልናየው የምንችለው ወራሽነትን በሕጉ በተቀመጠው ጊዜ ውስጥ ተረጋግጦ የውርስ ሀብት ክፍፍል ዳኝነት መጠየቅን በተመለከተ የሚቀርብ ክርክር። ወራሽነትን በሕጉ በተቀመጠው ጊዜ ውስጥ ተረጋግጦ የውርስ ሀብት ክፍፍል ዳኝነት መጠየቅን በተመለከተ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በቅጽ 10 ሰነድ መዝገብ ቁጥር 38 533፣ የፍትሐ ብሔር ሕግ ቁጥር 996 1000 ንዑስ አንቀጽ 1 እና 2፣ 1060፣ 1062 አጠቃላይ ይዘታቸውን ከመረመረ በኋላ በሰጠው ውሳኔ መሰረት የወራሽነት መብትን በሕግ በተመለከተው ጊዜ ውስጥ ያረጋገጡ ወራሾች የውርስ ንብረት ክፍፍል ጥያቄን በማናቸውም ጊዜ ማቅረብ ይችላሉ በማለት ወስኗል። ስለሆነም ወራሽነትን በሕጉ በተቀመጠው ጊዜ ውስጥ ተረጋግጦ የውርስ ሀብት ክፍፍል ዳኝነት መጠየቅን የሚመለከቱ ክሶች በይርጋ ሊታገዱ አይችሉም ወይም በይርጋ ቀሪ ሊሆኑ አይችሉም። በማናቸውም ጊዜ ሊቀርቡ ይችላሉ ማለት ነው። ሌላው ልንመለከተው የምንችለው በአደራ የተሰጠ ንብረትን ከአደራ ተቀባዩ ለማስመለስ የሚቀርብ ክስን በተመለከተ ነው። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በቅጽ 10 ሰነድ መዝገብ ቁጥር 48 048 የፍትሐብሔር ሕግ ቁጥር 2781 ንዑስ አንቀጽ 1 እና 2፣ 2779 እና 2989 ንዑስ አንቀጽ 1 አጠቃላይ ይዘትን ከመረመረ በኋላ በሰጠው ውሳኔ መሰረት አንድን ንብረት በአደራ ለማስተዳደር ወይም ለመጠበቅ የተረከበ ወገን አደራ ሰጪው ንብረቱ እንዲመለስ በጠየቀው ጊዜ ወዲያውኑ መመለስ ያለበት ስለመሆኑና ንብረትን በአደራ የሰጠው ወገን ንብረቱ እንዲመለስለት ከመጠየቅ ጋር በተያያዘ በሕግ የተቀመጠ ጊዜ ገደብ የለም በማለት ወስኗል። ስለሆነም በአደራ የተሰጠ ንብረትን ከአደራ ተቀባዩ ለማስመለስ የሚቀርብ ክስ በይርጋ ቀሪ ሊሆን አይችልም ወይም የይርጋ ድንጋጌዎች በእንዲህ አይነት ጉዳዮች ላይ ተፈጻሚነት የላቸውም ማለት ነው። ሌላው በፍትሐ ብሔር ጉዳዮች በይርጋ ከማይታገዱ ጉዳዮች መካከል ልናየው የምንችለው ህገወጥ መመሪያን በፍርድ ቤት ለመሻር የሚቀርብ አቤቱታን በተመለከተ ነው። ህገወጥ መመሪያን በፍርድ ቤት ለመሻር የሚቀርብ አቤቱታን በተመለከተ የፌዴራል አስተዳደር ስነ ስርዓትን ለመደንገግ የወጣው አዋጅ ቁጥር 1183 ወይም 1183/2012 በአንቀጽ 53 ንዑስ አንቀጽ 2 መሰረት ፍርድ ቤቶች ህገወጥ መመሪያን ለመከለስ ወይም review ለማድረግ ወይም ለመሻር የሚያቀርቡት አቤቱታ በይርጋ የማይታገድ ሲሆን ከአስተዳደር ተቋሙ የስልጣን ገደብ ውጭ የወጣ መመሪያን ወይም የወጣው መመሪያ በእርከን ከመመሪያ በላይ ከሆኑ ሌሎች ህጎች ጋር የሚቃረን ሆኖ ሲገኝ ያለ ጊዜ ገደብ አቤቱታ ማቅረብ ይችላሉ በማለት ወስኗል። ስለዚህ አንድ ህግ፣ አንድ መመሪያ ከአስተዳደር ተቋሙ የስልጣን ገደብ ውጭ በወጣ ጊዜ ወይም ደግሞ የወጣው መመሪያ በእርከን ከመመሪያ በላይ ከሆኑ ሌሎች ህጎች ጋር የሚቃረን ከሆነ፣ ለምሳሌ የወጣው መመሪያ ከአዋጅ ጋር የሚቃረን ከሆነ፣ ከህገ መንግስቱ ጋር የሚቃረን ከሆነ እንዲህ አይነት ጉዳዮችን ያለ ጊዜ ገደብ አቤቱታ ማቅረብ ይቻልባቸዋል ማለት ነው። ሌላው በህገወጥ መንገድ የአንድን ግለሰብ መሬት የያዘ ሰው ላይ ክስ ሲቀርብበት ወይም እንዲለቅ ክስ ሲቀርብበት ይህ በይርጋ አይታገድም ማለት ነው። በህገወጥ መንገድ የአንድን ግለሰብ መሬት የያዘ ሰው ላይ እንዲለቅ ክስ ማቅረብን በተመለከተ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በቅጽ 24 ሰነድ መዝገብ ቁጥር 17 9827 የአማራ ክልል የገጠር መሬት አስተዳደርና አጠቃቀም አዋጅ ቁጥር 252/2009 አንቀጽ 55ን እና 39ን መሰረት በማድረግ በሰጠው ውሳኔ መሰረት አንድ ሰው የገጠር መሬት በህጋዊ መንገድ የያዘ ስለመሆኑ እስካልተረጋገጠ ድረስ መሬቱን የያዘው በህገወጥ መንገድ መሆኑ የህግ ግምት የሚወሰድበት በመሆኑ የይርጋ መቃወሚያን በስነ ስርዓት መቃወሚያነት ሊያነሳ እንደማይችልና የከሳሽ ክስም በይርጋ አይታገድም በማለት ወስኗል። በዚህም ውሳኔ ቀደም ሲል በቅጽ 13 ሰነድ መዝገብ ቁጥር 69302 እና በቅጽ 22 ሰነድ መዝገብ ቁጥር 140538 መሰረት በ10 ዓመት ይርጋ ይታገዳል በማለት የሰጠውን ውሳኔ መሬቱ በህገወጥ መንገድ የተያዘ ከሆነ ክሱ በይርጋ አይታገድም በማለት ለውጦታል ወይም ሽሮታል። ይህንንም በተመለከተ የይርጋ ህግ በኢትዮጵያ በሚል ርዕስ ከዚህ ቀደም የሰራሁትን ቪዲዮ መመልከት ትችላላችሁ። ስለሆነም ህገወጥ ውልን በህገወጥ መንገድ የአንድን ግለሰብ መሬት የያዘ ሰው ላይ እንዲለቅ ክስ ሲቀርብበት ይርጋን እንደው መቃወሚያ ማቅረብ አይችልም ማለት ነው። ምክንያቱም የይርጋ መቃወሚያ በእንዲህ አይነት ጉዳዮች ላይ ተፈጻሚነት የላቸውም ማለት ነው። ሌላው ልናየው የምንችለው የመንግስትን መሬት ግለሰቦች በህገወጥ መንገድ በያዙ ጊዜ ለማስለቀቅ መንግስት የሚያቀርበው የመፋለም ክስን በተመለከተ ነው። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በሰነድ መዝገብ ቁጥር 93013 እና 96203 ባልታተመ ቅጽ በሰጠው ውሳኔ መሰረት የመንግስትን መሬት ግለሰቦች በህገወጥ መንገድ በያዙ ጊዜ ለማስለቀቅ መንግስት የሚያቀርበው የመፋለም ክስ በይርጋ አይታገድም በማለት ወስኗል። ውድ ተመልካቾች፣ ሌላው በይርጋ ከማይታገዱ ጉዳዮች መካከል ልናየው የምንችለው በይርጋ የማይታገዱ የወንጀል ጉዳዮች ሲሆን በይርጋ ከማይታገዱ የወንጀል ጉዳዮች መካከል የመጀመሪያው ልናየው የምንችለው የሽብርተኝነት ወንጀልን በተመለከተ የሚቀርብ ክስ ነው።
የሽብርተኝነት ወንጀልን በተመለከተ የሚቀርብ ክስ በይርጋ ሊቀር አይችልም ማለት ነው። የኢፌዴሪ የጸረ ሽብርተኝነት አዋጅ ቁጥር 1176/2012፣ Anti Terrorism Proclamation Number 1176 2020 አንቀጽ 24 ላይ እንደተደነገገው የሽብርተኝነት ወንጀል በፈጸመ ሰው ላይ የሚቀርብ የወንጀል ክስ በይርጋ አይታገድም በማለት ይደነግጋል። ስለዚህ የሽብርተኝነት ወንጀል በይርጋ የማይታገድ በመሆኑ ማናቸውም የሽብርተኝነት ወንጀል በፈጸመ ሰው ላይ የሚቀርብ ክስ በይርጋ ስለማይታገድ በማናቸውም ጊዜ ሊቀርብ ይችላል በማለት ወስኗል። ስለሆነም አንቀጽ 24 የሚያስረዳን የሽብርተኝነት ወንጀል በፈጸመ ሰው ላይ የሚቀርብ ክስ በማናቸውም ጊዜ ሊቀርብ እንደሚችልና በይርጋም ወይም የይርጋ መከራከሪያ እንደ መቃወሚያ መነሳት አይችልም በእንዲህ አይነት ጉዳይ ላይ ማለት ነው። የኢፌዴሪ ህገ መንግስት አንቀጽ 28 ንዑስ አንቀጽ 1 በወንጀል ህግና በዓለም አቀፍ ህጎችና ስምምነቶች መሰረት በሰው ልጅ ላይ የሚፈጸሙ ወንጀሎችን በተመለከተ የሚቀርብ ክስ በይርጋ ቀሪ ሊሆን አይችልም። Crime against humanity፣ የሰው ዘር ማጥፋት genocide፣ ያለ ፍርድ የሞት ቅጣት እርምጃ መውሰድ summary execution፣ ሰውን አስገድዶ መሰወር forced disappearance፣ ኢሰብአዊ ድብደባ torture፣ ከባድ የጦር ወንጀሎችንና ሌሎች ከባድ ዓለም አቀፍ ወንጀሎችን በፈጸሙ ላይ የሚቀርብ ክስ በይርጋ እንደማይታገድ ተደንግጎ እናገኘዋለን። እንዲሁም ህገወጥ የሰዎች ዝውውርና ስደተኞችን በህገወጥ መንገድ ድንበር ማሻገር ወንጀልን በፈጸመ ሰው ላይ የሚቀርብ የወንጀል ክስ በይርጋ እንደማይታገድ ይደነግጋሉ። የኢፌዴሪ ህገ መንግስት አንቀጽ 28 ንዑስ አንቀጽ 1 ላይ በግልጽ አስቀምጧቸዋል እነዚህ የዘረዘርኳቸውን። እንዲሁም የወንጀለኛ መቅጫ ህጋችን ላይም ተካተዋል። እንዲሁም በዓለም አቀፍ ህጎች፣ ስምምነቶችና እንዲሁም በዳበሩ በዓለም አቀፍ ልማዶች መሰረት እንዲሁም በዓለም አቀፍ መርሆች መሰረት እንዲህ አይነት ወንጀሎችን በፈጸመ ሰው ላይ የሚቀርብ ክስ በይርጋ እንደማይታገድ እንረዳለን ማለት ነው። እኒህ የተዘረዘሩት exhaustive ናቸው ወይ ወይም በቂ ናቸው ወይ? እነዚህ የተዘረዘሩት በቂ አይደሉም፣ አመላካች ናቸው። እነዚህ ጋር ሊገናኙ የሚችሉ ተዛማጅነት ያላቸው ሌሎች ወንጀሎችም በይርጋ የማይታገዱ ይኖራሉ፣ እኔ ያልጠቀስኳቸው ማለት ነው። ስለዚህ እኔ ለምሳሌ ያክል ነው የዘረዘርኳቸው ማለት ነው። ይሄንን ተገንዝባችሁ እነዚህን እንደ ግብአት አድርጋችሁ ሌሎች ነገሮችንም መጨመር ትችላላችሁ። በተለይ ወደ ዓለም አቀፉ ህጎች ስንመጣ ብዙ አይነት ድንጋጌዎች አሉ፣ በወንጀል በይርጋ የማይታገዱ ጉዳዮች ማለት ነው፣ ወንጀሎች ማለት ነው። እኔ ግን በህገ መንግስታችን አንቀጽ 28 ላይ፣ በወንጀለኛ ህጋችን እንዲሁም ደግሞ በዓለም አቀፍ እንዲሁም በታወቁ ዓለም አቀፍ ስምምነቶች ሀገራችን ባጸደቀቻቸው ባላጸደቀቻቸውም አስገዳጅ በሆኑ የሰብአዊ መብት ስምምነቶች እንዲሁም በተባበሩት መንግስታት ድርጅት በሚወጡ የሰብአዊ መብት ስምምነቶች መሰረት ነው ላወራ የቻልኩት። እነዚህን እንደ አመላካች ወይም ደግሞ እንደ ምሳሌ ነው የጠቀስኳቸው። ሌሎችን ተዛማጅነት ያላቸውን መጨመር የምትችሉ ሲሆን የዛሬው ፕሮግራም ይሄን ይመስል ነበረ። ሀሳብ አስተያየት ካላችሁ ከስር በ comment ላይ እንድታሳውቁኝ እየጠየቅኩኝ በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።